ትግራይ ከ50 ዓመታት በኋላ መገንጠልን መታገያ ዓላማው አድርጎ የተነሳ ፓርቲ ወልዳለች። እሱም ሳልሳዊ ወያነ ትግራይ ይባላል። ሶስተኛው የወያነ እምቢተኝነት እንደማለት ነው። አቶ ኃይሉ ከበደ የሳልሳይ ወያነ ትግራይ የውጭ ግንኙነት ኃላፊ ናቸው። ስለ ትግራይ መገንጠልና እንደ ሀገር መቆም ህወሓትን ጨምሮ በአካባቢው ፖለቲከኞች በግልጽ ያልተስተባበለ፣ በመሀል ሀገር ሰዎች ደግሞ ውስጥ ለውስጥ ሲነገር የነበረውን ጉዳይ በይፋ ይዘውት ቀርበዋል። አቶ ኃይሉ ከበደ ከሪፖርተር ጋዜጣ ጋር በነበራቸው ቆይታ የትግራይ የውስጥ ፖለቲካ ለመሀል ሀገር ሰው ሁሌም የህወሓት ጉዳይ ብቻ ሆኖ ነው የሚታየው ሲሉ ይገልጻሉ። ይህ አይነቱ ሀሳብ የቆየና እንደ ነጋድራስ ገብረሕይወት ባይከዳኝ ባሉ የትግራይ ምሁራን ተደጋግሞ ሲነሳ የነበረ ነው። የ20ኛው ክፍለ ዘመን አጋማሽ ላይ ኢትዮጵያ ከነበሯት የከፍተኛ ትምህርት ምሩቃን ዋናው ነጋድራስ ገብረሕይወት ባይከዳኝ በአንድ መጽሐፋቸው ላይ ጃንሆይ የትግራይን ህዝብ እንደ ራስዎ ህዝብ ያዩታልን ሲሉ ዳግማዊ ምኒልክን ጠይቀዋቸዋል። ነጋድራስ ገብረሕይወት ባይከዳኝና ከእሳቸው ወዲህ የመጡ ከትግራይ የተገኙ አንዳንድ የኢትዮጵያ ታጋዮች ትግራይ በማዕከላዊ መንግስቱ ሊኖራት ስለሚገባው ተገቢ ቦታ ሲከራከሩ ቢቆዩም እንደ ኃይሉ ከበደ ያሉ ፖለቲከኞች ግን ቃል በቃል እኛ አሁን እንደ ፖለቲካ ፓርቲ የምንታገለው ትግራይን አገር ለማድረግ ነው ሲሉ መናገራቸውን ሪፖርተር አስነብቧል። አሁን ባለው ሁኔታ የትግራይ ፖለቲካ በኢትዮጵያ እየተፈጠረ ካለው የፖለቲካ ሁኔታ ጋር የተሳሰረ አይደለም የሚሉት አቶ ኃይሉ በኢትዮጵያ ያለውን ለውጥ፣ ተቃውሞና ድጋፍ፣ የኃይል አሰላለፍ ወዘተ ትገመግመዋለህ። ነገር ግን የዚህ አካል ለመሆን በትግራይ ተጨባጭ ሁኔታ ፍላጎትም ሆነ ሀሳቡ ያለው ሰው አለ ብዬ አላስብም። ትግራይ እኮ አሁን ኢትዮጵያ ውስጥ አለች ቢባልም የኢትዮጵያ አካል ናት ግን ሊባል አይችልም። የትግራይ ህዝብ እንደ አንድ የፖለቲካ ማህበረሰብ በፌዴራል ምክር ቤቶች የመከላከያም ሆነ የደህንነትና ሌላም ተቋማት ውስጥ ውክልና የለውም በማለት ሀሳባቸውን ያጠናክራሉ። አቶ ኃይሉ ለሚመሩት ለዚህ ፓርቲና ሀሳብ መነሻ ሰጥቷል ተብሎ በብዙ ምሁራን የሚተቸው ደግሞ ህወሓት ነው። ህወሓት የትጥቅ ትግሉን ሲጀምር የትግራይን ህዝብ ለብሔራዊ ሀርነት ትግል ማነሳሳትና ማንቀሳቀስ ነበረበት። ይህንን ተግባር ለማሳካት በሌላው ዓለም እንደሆነ ሁሉ አንድ የማታገያ ሀሳቤ የግድ ያስፈልገው ነበር። እሱም የትግራይ ብሔርተኝነት ነው። ብሔርተኝነት አንዱ ብሔር ከሌላው አቻ ብሔር ወይም ብሔሮች የሚለይበት የአእምሮና የመንፈስ ድንበር በህዝቡ ዘንድ ያሰምራል የሚል ትንታኔ በፖለቲካው ዘርፍ ምሁራን ይሰጥበታል። በዚህ መነሻነት ደግሞ ብሔርተኝነት ከሌለ የራስን እድል በራስ የመወሰን ኢላማ ያደረገ ብሔራዊ ትግል አይታሰብም። ከብሔርተኝነት መሰረቶች አንዱ ታሪክ ወይም ያለፈ ታሪክ ትዝታ ነው። ያ ብሔር የራሱ ብቻ የሆነ በማንኛውም ሁኔታና ደረጃ ያለፈ ጥሩ ወይም መጥፎ የታሪክ ትዝታ ሊኖረው ይገባል። በፖለቲካ ተመራማሪው ሀብታሙ አለባቸው አነጋገር core state የመገንጠል ወይም የራስን እድል በራስ የመወሰን እስከ መገንጠል ጥያቄ ሲያነሳ የታየበት ቦታ የሚሆን ጊዜ ፈጽሞ ማግኘት አልተቻለም። እንዲህ አይነቱ ጥያቄ ብዙ ጊዜ የሚሰነዘረው ከሌላ ማዕዘን ነው። በአገረ መንግስቱ ስር ተጠቃሚ አይደለንም ከሚሉ አናሳ የባህል ቡድኖች፣ ብሔሮች ወይም ብሔረሰቦች ይቀርባል። ለምሳሌ በቋንቋና በሃይማኖት የምትለየው ቺቺኒያ በራሽያ፣ ካታሎኒያ በስፔን፣ አየርላንድ በእንግሊዝ፣ ባስክ በፖርቱጋል ወዘተ ላይ ያነሱት ጥያቄ በዚህ መልኩ ሊመደብ ይችላል ይላሉ የፖለቲካ መምህሩ። እሳቸው እንደሚሉት ከሆነ እነዚህ ቡድኖች core state ያልነበሩና core state የሆነው ብሔር ገፍቶናል፣ በድሎናል፣ አግልሎናል የሚሉ ናቸው። ወይም ከእነርሱ ብቻ የሚመጣ ጥያቄና ጫና ነው። ጆን ሂጋም የተባለው አሜሪካዊ የታሪክ ተመራማሪ እንደሚነግረን ደግሞ በአንድ ሀገረ መንግስት ውስጥ በሁለት ቡድኖች መካከል የሚፈጠር ቅራኔና ግጭት ምንጊዜም አንድ አይነት የጀርባ ታሪክ ሊኖረው አይችልም። የአሁን ዘመን ሁሉም ግጭቶች ያለፈ ዘመን ፖለቲካዊ ታሪክ ተቃራኒ አተረጓጎም ውጤቶች ናቸው። ይህን ሁሉ ከግምት ውስጥ በማስገባት በቀጣይስ የትግራይ ፖለቲካና ክፍፍል እስከምን ድረስ ይቀጥላል? እንዴትስ ባለ ሁኔታ ሊያበቃ ይችላል? ትግራይ ከኢትዮጵያ ተነጥላ አሊያም ኢትዮጵያ ያለ ትግራይ እንዴት ይሆናሉ የሚለው የሚጠበቅ ጉዳይ ነው።